ብዙዎች ብዙ ደክመው የወዛቸውን ፍሬ ለመብላት ደፋ ቀና ሲሉ፣ ሕይወት በእነሱ ጓዳ ስትሞላ ስትጎድል፣ አንዳንዶች ግን ተኝተውም አሸልበውም እንዴት ቢያሴሩ ምን አይነት ደባ ቢሸርቡ የሌሎችን አዱኛ የነሱ ሊያደርጉ እንደሚችሉ ያብሰለስላሉ። ልክ እንደ አቶ ጥበቡ መላኩ ማለት ነው። ይህ ግለሰብ እድሜው 50ዎቹን የተሻገረ፣ ነውር መፈጸም ከሱ ዘንድ ይኖራል ተብሎ የማይገመትበት ጎልማሳ ቢሆንም፣ ሰውየው ግን እድሜ ቁጥር ብቻ የሆነበት ጥበቡ ባለጠጋነትን ከሌሎች መዳፍ ፈልቅቆ ለራሱ ለማድረግ አንድ ሁነኛ ያለውን መላ ይጠቀማል። ከተማችን ውስጥ ዞር ዞር እያለ ሀብት በእጃቸው አይታጣም ያላቸውን ሴቶች፣ በተለይም ከውጭ ሀገር የተመለሱ እንስቶችን ያድናል። በጀሌዎቹ አማካኝነትም ያሳድናል። ቀንጥሏቸው በሱ እጅ የወደቁለትን ደግሞ ከዚህ ቀደም በፍቅር የተበደለ ውሃ አጣጭ ፈላጊ ምስኪን መስሎ በመቅረብ የደከሙበትን ጥሪት ሁሉ ጠራርጎ ይጠፋል። አይዳ ገብሩም በዚህ አስነዋሪ ድርጊት ፈጻሚ መረብ ውስጥ ወድቃ ያላትን ከመረቡ ጥላ የወጣች ሴት ናት። ከ4 ዓመት በፊት ከ18 ዓመት የሳውዲ ቆይታ በኋላ ወደ አገሯ የተመለሰችው አይዳ 4 ኪሎ አካባቢ በአጋጣሚ ከዚህ ሰው ጋር ትተዋወቃለች። የዛች ቀን ገጠመኝ ስልክ በመለዋወጥ ብቻ የምታበቃ ነበረች። ኋላ ግን መደዋወሉም መገናኘቱም እንደዋዛ ይጀመራል። ጥበቡ የአይዳን ከውጭ ተመላሽ መሆን፣ 4 ኪሎ አካባቢ የቤተሰብ ሬስቶራንት አስተዳዳሪ መሆኗንና ሌሎች ሚስጥሮቿንም በጥቂት ቀናት ውስጥ ለማወቅ ይችላል። ወደ ሬስቶራንቱም መመላለስ ያበዛል። ያኔ ታዲያ ለአይዳ አንድ ልጅ የወለደችለት ሚስቱ እንደሞተችበትና ከባሏ ተፋታ ሶስት ልጆቿን ብቻዋን ከምታሳድግ እህቱ ጋር እንደሚኖር ይነግራታል። ከልጆቹ እናት ሞት በኋላ ደግሞ ሌላ ሴት ለማግባት አስቦ እምነት ጥሎባት በስሙ ቤት ቢገዛላትም በድብቅ ልትሸጥበት ስትል ደርሶባት ፍርድ ቤት እየተከራከረ እንደሚገኝ አስተዛዝኖ ያወራላታል።
ያው እንግዲህ ተጎጂ ነው ብዬ ትሪት እያረኩት ምን እያለን አብረን ኖረን ያው በንጹህ ጓደኝነት በወንድምና እህት።
አይዳም በደረሰበት ሐዘን እያዘነች ጉዳዩን ጉዳዩ አድርጋ አብራው ለአንድ ዓመት ገደማ በንጹህ ጓደኝነት ትቆያለች፣ እሷ እንደምትለው። ኋላ ግን ጥበቡ ግንኙነታቸው በዚህ ብቻ እንዲገደብ እንደማይፈልግና ይልቁንም በአታላይ ሴት ያጣውን ፍቅር ከሷ ማግኘት እንደሚሻ ይነግራትና ግንኙነታቸው መልኩን ይቀይራል።
ያው ትዳር እንደሚፈልግ ግን ቤቱ የሚረዳት እህቱ እንዳለች የእህቱ ልጆች እንዳሉ ነበር የሚነግረኝ።
አይዳንም በድፍረት ከእህቴ ጋር የምኖርበት ያለው ቤት ድረስ ይዟት መሄድ ይጀምራል። የሚገርመው ነገር ደግሞ እህት ተብዬዋ የወንጀለኛው ተባባሪ ሚስቱና የመገኘቷ ሚስጥር ነበረ። የወደፊት የትዳር አጣማሪን እወቁልኝ ብሎ ቤቱን ሲያስጎበኛት ሚስት እንደ እህት ተቀብላ አይዳን አስተናግዳ ትመልሳት ነበር።
እህት የተባለችው ሚስት ታቀኛለች፣ በደንብ ተዋውቀናል፣ በጣም ተግባብተናል። በቃ አንዳንድ ነገር ግብዣ ሲኖር ምናምን ምግብ እልካለሁ ለሚስቱ፣ ውጭ የመጣ ልብስ ምናምን ለልጆቹ ሰጥቻለሁ። እህቱ ነች ተብሎ ማለት።
ከዚች ሌላ ደግሞ እዛው ከሚስቱ አጠገብ የምትኖር ተከራይ ተብላ የምትጠራ ሌላ ሚስት፣ ሌላ የልጅ እናት ነበረችው። በዚህ መሀል ቤተሰቦቿ ከውጭ ከሚያስገቧቸው መኪናዎች መካከል አንድ መኪና መርጦ በዱቤ ይወስዳል። ሆኖም ለ4 ወራት ያህል የመኪናውን ክፍያ መክፈል ባለመቻሉ አይዳ ከቤተሰቦቿ በተለይም ከእህቷ ጋር ግጭት ውስጥ ትገባለች። በዚህም ምክንያት መኪናውን እንዲመልስላት ታደርጋለች።
አስመለስኩኝ። ከዛን ወዲህ መኪናውን ለምን አስመለሱኝ ብዬ እንደውም እኔ ቤተሰቦቼን አኩርፌ ነገ ባል የሚሆን ሰው ለምን እንዴት ትሉኛላችሁ በማለት አኩርፌያቸው ነበረ።
መኪናውን ከመለሰ በኋላ ግን ጥበቡ ሌላ ሁነኛ ጊዜን አድፍጦ መጠበቅ ይጀምራል። መስከረም 29 2006 ደግሞ ይህ አታላይ ሰው ሲሸርበው ለከረመው ሴራ ሁነኛ ቀን ይሆንለታል። አይዳ ለቀረጥ የሚከፈል 500 ሺህ ብር ባንክ ለማስገባት ስለምትፈልግ አብሯት ወደ ባንክ እንዲሄድ ትጠይቀውና ከ4 ኪሎ ተነስተው ጎሮ ወደሚገኘው ቤታቸው ያመራሉ። እናም አይዳ 30 ግራም የሚጠጋ የወርቅ ቀለበትና ሰንሰለት እንዲሁም 500 ሺህ ብሩን የያዘው ቦርሳዋን ከቤት ይዛ ትወጣለች። አንድ የወንድሟን ጓደኛ አስከትላ ጥበቡ በያዘው መኪና ደንበል ወደሚገኘው የንብ ባንክም ያመራሉ። 22 አካባቢ እንደደረሱ ግን አይዳ አንድ ዕቃ ለመግዛት ትፈልግና ቦርሳው መኪና ውስጥ እንደተቀመጠ ከወንድሟ ጓደኛ ጋር ከመኪና ይወርዳሉ። ከዛ በኋላ ግን የተፈጠረውን አይዳ ፈጽሞ ልታምን አልቻለችም።
ያችን ገዝተን እስክንመጣ እሱ የለም። ፊት ወደ ኋላ ተመልሰን ብናየው አጣነው፣ ብንደውልለት ስልኩ ዝግ ነው።
ጥበቡ ገንዘቡን በሰላም ለመመለስ አልፈቀደም። ያኔ አይዳ ጥቅምት 6 2006 ዓ.ም የህግ ያለ ስትል ወደ ፍርድ ቤት አመራች። የፌዴራል የመጀመሪያ ደረጃ ፍርድ ቤትም ተከሳሽ ከዚህም ቀደም በተመሳሳይ የማጭበርበር ወንጀል ተከሶ የተፈረደበት ቢሆንም ከቀድሞ ቅጣቱ አልተማረምና ይህ ቢያስተምረው ሲል ሐምሌ 29 2006 ዓ.ም በ4 ዓመት ከ2 ወር ጽኑ እስራት እንዲቀጣ ወሰነ። ይህንን ታሪኳን ያጫወተችን አይዳ ሌሎች እህቶቼ በእኔ የደረሰው እንዳይደርስባችሁ እባካችሁ ጠንቀቅ በሉ ብላለች።
ሌሎች ሴቶች እህቶቻችን በይህ በእኛ እንዲበቃ ሌሎቹ እንዲማሩ፣ ያልሰሙም አሁንም የሚታለሉ ሴቶች እንዳሉ ነው የማውቀው።